የዳቦ በትዕዛዝ የሚሰሩ ጣፋጭ ምግቦች ልደት ለማክበር ብትሉ፣ anniversary ለምታስቡ፣ ያው የተለያዩ ክብረ በዓሎች በሽ ሆነዋል አይደል ሀገራችን ውስጥ።
እና እናቶች፣ የልዩ ፍላጎት ህፃናት፣ እናቶች፣ አባቶች ሁላችንንም እንኳን ለዛሬ ቀን እግዚአብሔር አደረሰን። እንኳን በደህና መጣችሁ። ዛሬ ሁላችንም የምናውቀው በ Green Legacy በመትከል መንሰራራት የመጨረሻው ዓመት 7 ሚሊየን ችግኝ በሚተከልበት፣ sorry፣ 700 ሚሊየን ችግኝ በሚተከልበት ትኩረት ለሴቶችና ለህፃናት ማህበርም በሸገር ክፍለ ከተማ በፉሪ ክፍለ ከተማ ላይ የ100,000 ብር እና የ270 የተለያዩ እንደ ማንጎ የመሳሰሉ ምንድን ነው ውጤታማ ሰዎችን ሊመግቡ የሚችሉ plant ኦችን donate አድርጓል። እግዚአብሔር እድሜና ጤና ሰጥቶን ደግሞ የዚህ የ Green Legacy ተካፋይ ስላደረገን እናመሰግናለን። እድሉን ስለተሰጠን እናመሰግናለን። ይሄ ቀን ብዙ ሰዎች ነበሩ እዚህ የሚመጡት። የ Green Legacy ወይም ደግሞ በመትከል መንሰራራት በመላው ኢትዮጵያ ዛሬ ስለሚከበር ነው እንጂ ብዙ ትልልቅ ሰዎች የሚገኙበትና የሰጡት መሬት የትም እንዳልዋለ፣ አገልግሎት እንደዋለ፣ ለብዙ ሺህ እናቶች እና ልጆች ብርሃን የሆነ ተስፋ የሆነውን ይሄንን የአኬዥያ ካፌ ፕሮጀክትን ለማየት በጣም የሚጓጉ መሪዎች አሉ። በዚህ አጋጣሚ በመካከላችን ባይገኙም የአዲስ አበባ ሴቶችና ሕጻናት ቢሮ ኃላፊዎች፣ የሸገር ክፍለ ከተማ አስተዳደር የሆኑት ዶክተር ተሾመን እጅግ አድርጌ ነው የማመሰግነው። በዚሁ አጋጣሚ ከዛ የመጣችሁ ሰዎች ይህንን አክብሮታችንን ልታደርሱልን በትህትና ጠይቃለሁ። ወደ ንግግሬ ስገባ ብዙ ጊዜ አልወስድም። እንደምታውቁት ትኩረት ለሴቶችና ለሕፃናት ማህበር ከተመሰረተ 18 ዓመት ሆኖታል። በዚህ 18 ዓመት ውስጥ ከ12 ሺህ በላይ የሆኑ ሰዎችን ደርሷል። ስንሰራ የነበረውም በተለያየ ክልል ላይ ነው። በደቡብ፣ በኦሮሚያ ክልል፣ በአዲስ አበባ ነው። Headquarter office ኣችን አዲስ አበባ ንፋስ ስልክ ላፍቶ ላይ ነው የሚገኘው። አሁን ደግሞ በትልቁ አኬዥያ Village የምንለው፣ በአኬዥያ Village ውስጥ ሰባት ፕሮጀክቶች አሉ። ከእነሱ ውስጥ አንዱ God's House እና የአኬዥያ ካፌ ነው። ወደፊት daycare ይኖረናል፣ ትምህርት ቤት ይኖረናል፣ ሆስፒታል ይኖረናል። ስለዚህ ከዛ ውስጥ የተጠናቀቁት የ God's House እና የአኬዥያ ካፌ ነው። እዚህ ጋር ደግሞ ground plus 6 basement ኡ የተጠናቀቀው የተሰጡ ልቦች ማዕከል Gifted Hearted Center ን እንደ እግዚአብሔር ፍቃድ በአጭር ጊዜ አጠናቀን ሰዎች እንዲገለገሉበት የምናደርገው ይሆናል። ለዚህም ደግሞ 70,000 ኢትዮጵያውያን በ850 ብር አንድ ቲሸርት በመግዛት የውጭ ድጋፍ ሳያስፈልገን 164 እናቶችንና ልጆችን ወደ 348 የሚሆኑ ሰዎችን ተጠቃሚ ማድረግ ስለምንችል፣ በዚሁ በንግግሬ መሀል ይህንን የሚያዳምጡ አገር ውስጥ ከሀገር ውጭ ያላችሁ ኢትዮጵያውያን በሙሉ በ850 ብር አንድ ቲሸርት በመግዛት የሚቀጥለው ምርቃታችን እንደዚሁ የምንሰበሰብበት እግዚአብሔር ፈቃዱ ሆኖ እድሜ ጤና ከሰጠን ያደርገዋል። እግዚአብሔር ታማኝ ነው። ማመን ብቻ ነው ከኛ የሚጠበቀው። እኔ አምኜ ነው፣ አካውንታችን ውስጥ ብር ኖሮ አይደለም ይሄ ሁሉ የተሰራ። የምናምንበት እግዚአብሔር አያሳፍረንም። የእነኚህ የድሆች አምላክ፣ የተናቁ ልጆች አምላክ አያሳፍረንም። ጌታ ይረዳናል። በሚቀጥለው ደግሞ በ ground plus 6 ላይ ምርቃት እንገናኛለን ብዬ እግዚአብሔርን በመታመን ተስፋ አደርጋለሁ። የዚህ ተካፋይ እንድትሆኑ ሁላችሁንም እጋብዛለሁ። በአጭሩ የምንሰጣቸው service ኦች ሁለት ናቸው። InReach እና outreach ነው። የ InReach ፕሮግራሙ ተጥለው የተገኙ ተደራራቢ የጤና ችግር ያለባቸው ልጆች ማዕከል ነው። በአገራችን የመጀመሪያ ሊያሰኝ በሚችል በጣም ጥራቱን የጠበቀ የተለያዩ service ኦችን holistic በሆነ መልኩ service provide የምናደርግበት ነው። ለዚህም እግዚአብሔርን እናመሰግናለን። የሰጡንንም ሰዎች እናመሰግናለን። እዛ ውስጥ የምግብ፣ የአልባሳት፣ የትምህርት፣ የ medical፣ የ psychosocial support አገልግሎት እንሰጣለን። ተጠቃሚዎቹ ወደ 16 ይሆናሉ። የ outreach ፕሮግራማችን ደግሞ የ sponsorship፣ የ IGA ፕሮግራሞች አሉን። የ daycare እና የ feeding center ፕሮግራሞች አሉን። በዛ ውስጥ የሚጠቀሙት 164 ልጆችና 164 እናቶች ናቸው። በጥቅሉ ወደ 344 የሚሆኑ ተጠቃሚዎችን ነው ትኩረት ይዞ ያለው። Multi disable ከሆኑ ልጆች ጋር መስራት ደግሞ ምን ያህል ከባድ አስቸጋሪ እንደሆነ ታውቃላችሁ። አንደኛ የግንዛቤ እጥረት አለ። ሁለተኛ የ financial እጥረቶች አሉ። ለምን ቢባል quality ያለውን service ለመስጠት በጣም ብዙ cost ያላቸው፣ especially መድኃኒታቸው፣ especially diaper ከምግብ በላይ ሆኖብናል አሁን የሁለቱ ወጪዎች። እና እነኚህን ነገር አሟልቶ ልጆቹን በፍቅር በጤና ጠብቆ 10 ጊዜ ሆስፒታል ከመሄድ እንዲድኑ ለማድረግ ይህንን የመሰለውን service ለመስጠት አቅም ያስፈልጋል። አንዱ የሰው ኃይል ነው። የተማረ የሰው ኃይል ያስፈልጋል። ልብ ያለው የሰው ኃይል ያስፈልጋል። ሁለተኛው ነገር ደግሞ ገንዘብ ያስፈልጋል። አሁን ባያችሁት ልክ እዚህ ጋር ለማድረስ ማለት ነው። እና ይሄንን በማድረግ እነኚህን ሁለት service ኦች የምንሰጣቸው ናቸው እዚህ ግቢ ውስጥ ማለት ነው። አሁን ደግሞ እያስመረቅን ያለው ወይም ደግሞ እያስጀመርን ያለ ነው የአኬዥያ ካፌ ለእናቶቻችን፣ በእኛ ስር ላሉ እናቶች ከ27 በሚሆኑ እናቶች፣ እንደውም የተወሰኑ አባቶች ጥበቃ ላይ ያሉ፣ በጥበቃ፣ በጽዳት፣ እቃ በማጠብ፣ እንጀራ በመጋገር፣ IGA በመሳተፍ ከ27 በላይ ለሚሆኑ ሰዎች የስራ እድል ፈጥሯል። የእኛ እቅዳችን 100 ሰዎችን የስራ እድል ለመፍጠር ነው። ያ ማለት ተደራራቢ የጤና ችግር ያለባቸው ልጆች ቤት ውስጥ አሉ ማለት ያለን ሰዎች እናውቃለን። እነኚህ እናቶች ግን ልጆቻቸውን ሳይጥሉ፣ ድህነት ሳይበግራቸው፣ መገፋት ሳይበግራቸው በጥርሳቸው ልጆቻቸውን ይዘው ብዙ ነገር ያመርታሉ። ቅድም ስናሳይ የነበሩ ለተከበሩ እንግዶቻችን ቦርሳ ያመርታሉ። እዚህ የምታዩት ምንጣፍ የነሱ ነው። ካፌ ውስጥ ስትገቡ decor የተደረገበት የነሱ ነው። ሁለት እጃቸው ታስረው ነው እነኚህ ሴቶች የሚሰሩት። አንድ ባል የለም የሚያግዛቸው፣ income የሚያመጣ የለም። ያቺው እናት ልጇን ትንከባከባለች። ልጅ የመመገብ፣ የማስተማር፣ የቤት ኪራይ የመክፈል፣ ብዙ ነገሮች ቀለብ የመቻል ኃላፊነት አለባት። ነገር ግን ልጆቻቸውን በ daycare አስቀምጠው እኛ የስራ እድል ፈጥረንላቸው በደስታ ነፃ ወጥተው ደሞዛቸው ሁሉ ትልቅ ሆኖ እየሰሩ ነው ያሉት። ለምሳሌ ያህል በ2 ወር ውስጥ ነው አሰልጥነን ይህንን ማምረት የጀመሩት። አንዲት እናት በወር 16,000 ብር የማግኘት እድል አግኝታለች። ይሄ ደግሞ based on performance ነው የሚሆነው። እነሱ እንዳመረቱት እንደሰሩት ነው የሚሆነው። የመጨረሻ ትንሽ ያመረተችው እናት 6,000 ብር ነው ያገኘችው። ከዜሮ ተነስቶ ይህንን ያህል ለውጥ ከመጣ በጣም ጥሩ ነገር ነው። እሱ ብቻ አይደለም። ከ cooperative bank ጋር በመሆን ለ164ቱ የቁጠባ ሂሳብ ከፍተንላቸው እየቆጠቡ ነጋቸውን ብሩህ እንዲያደርጉ ከወዲሁ እየረዳንን ያለ ነው። እሱ ብቻ አይደለም። እግዚአብሔር ቢፈቅድና ብንኖር ወደፊት የራሳቸው የሆነ cooperative bank ይኖራቸዋል። ካሁኑ ስም አውጥተናል። እሱም ፍልቅቅ የ cooperative bank ይኖራቸዋል። እዚህ ጋር ያለው ዳቦ ቤትና ማምረቻቸው የፍልቅቅ የባልትና ውጤትና የእጅ ስራ ሱቅ ይኖራል። ይህንንም በመግዛት ይህንን የሚያይ የሚሰማ እዚህም የተሳተፋችሁ የእናቶችንና የልጆችን ሕይወት መቀየር ነው የኛ ዓላማና የዚህ በጎ ተግባር አጋር እንድትሆኑ፣ ቀኝ እጅ እንድትሆኑ በዚሁ አጋጣሚ ጥሪዬን አቀርባለሁ። ይህንን የመሰለውን አገልግሎት በ outreach እንሰጣለን። ካፌያችን daycare ኡን ይመግባል፣ ለእናቶች የስራ እድል ይፈጥራል፣ IGO ውን ይደግፋል። እንደገናም ደግሞ ትኩረት የጀመረውን ራዕይ sustain ባረገ መልኩ፣ ቀጣይነት ባለው መልኩ እየቀጠልን ሌሎችንም ሰዎች እየጨመርን እንድንሄድ ይረዳናል ማለት ነው። በጥቅሉ ትኩረት የሚሰራው ይሄ ነው። ወደፊት የምንሰራቸው ትምህርት ቤቶች፣ daycare ኦች፣ ሆስፒታሎች ይኖራሉ። ይሄ ደግሞ ከሚመለከታቸው የመንግስት አካል ጋራ በመቀናጀት የምንሰራው ነው የሚሆነው። በአጠቃላይ አገልግሎታችንን ይሄን ይመስላል። በድጋሚ ሁላችንንም እንኳን ደስ አለን፣ እንኳን ደህና መጣችሁ። እግዚአብሔር ይስጥልን። እዚህ ጋር እንድንደርስ ለረዳችሁን በሙሉ ስም ጠርቼ መዘርዘር አልችልም፣ እንዳትቀየሙኝ። ላገዛችሁን፣ አንድ ጠጠርም ለወረወራችሁ በሙሉ እጅግ አድርጌ አመሰግናለሁ። ከሁሉ በላይ ደግሞ በነበረን ውጣ ውረድ ውስጥ እግዚአብሔር አግዞን ረድቶን ክብር ሞገስ ሆኖን በድካማችን እያገዘ እዚህ ጋር ያደረሰኝን ልዑል እግዚአብሔርን እጅግ አድርጌ አመሰግናለሁ።
ሲስተር አሳየች ይርጋ የትኩረት ለሴቶችና ለሕፃናት ማህበር መስራችና ዋና ስራ አስፈጻሚ፣ ከልብ እናመሰግናለን። የ18 ዓመት ሂደት እንዲህ አይነት ትንሽ መድረክ ላይ ተዘርዝሮ አያልቅም። ቅርቧ የሆኑ ሰዎች ሁልጊዜ እየዘከሩ ጎሽ እያሉ እያበረታቷት እነሱም እያገዟት አብረው አሉ። ባለፍ ገደም ድንገት እዚህ የተገኘን ሰዎች ደግሞ ነገሩ ቀላል ሊመስለን ይችላል። ከግለሰብ ቤት ትንሽ ልጆችን ከመንከባከብ ጀምሮ ከዛ ደግሞ ነገሩ ከፍ እያለ ሲሄድ የእሷም ህልም ለዚህ ጉዳይ እየተጠጋ ሲሄድ እነኝህ ልጆች ከጎረቤት ይዘሽ ውጪ ከሚል የኪራይ መባረር እንግልት ጀምሮ ወደ ዋናው ህልምን ወደ እውን የመቀየር ግስጋሴ ብዙ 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 እኔ እንኳን በማውቃቸው በግል በነገረችኝ ቅርብ በሆንኩባቸው ጉዳዮች ውስጥ በህይወት ቆይታ ይሄን ነገር ማየቷ የሚያስገርመን አይነት ሴት ናት። እሷን ስናይ በዚህ አይነት ዘርፍ ውስጥ ብቻ ሳይሆን በብዙ የህይወታችን ዘርፍ ውስጥ እንዲህ አይነት መበረታታት ካለ፣ እጅ አልሰጥም አልበገርም ባይነት ካለ ህልም እውን ይሆናል የሚለውን የምታሳይ ጀግና ሴት ናት። ደጋግሜ እንኳን ደስ አለሽ የምላትም ለዚህ ነው። ትናንሽ የሚመስሉን ፕሮጀክቶች የሰዎችን ህይወት መለወጥ ይችላሉ የሚለውን እንድናይም ጭምር ነው። ብዙ ጊዜ እዚህ ማህበር ላይ ፕሮግራም ኖሮ ስመጣ ወይም አንዳንዴ ከእሷ ጋር ለማውራት ስመጣ አንዳንድ ልጆችን አያለው። እነኚህ ልጆች ቅድም ያልናቸው የእኛ ወገኖች፣ የሰው ልጆች ሰብአዊነት ቅርብ እንድንሆናቸው የሚያስገድዱ ልጆች ናቸው። ለብቻ ግን ቀልቤን የሚስቡኝ አይነት አሉ። እቺን ሴት በሆን ኖሮ እኔ ብዬ ለአንድ ደቂቃ እንድጠይቅ እጠይቃለሁ። ጥያቄው ቀላል ነው፣ መልሱን ግን እስካሁን አላውቅም። እውነት ለመናገር ለምሳሌ ይሄ ፕሮግራም ሲጀመር ጀምሮ የዛሬው እዚህ የተገናኘንበት ከድንኳኑ አስሬ የሚወጡ ሴቶች፣ አስሬ የሚገቡ፣ ልጆቻቸውን አባከና የሚሉ፣ የልጆቻቸውን ተፈጥሮ የተረዱ ግን ደግሞ ሌሎች ሰዎች እንዳይረበሹ የተሳቀቁ፣ ሰውነታቸውን ስትመለከቱት በመሸማቀቅ ውስጥ አቅም በማጣት ውስጥ ለልጆቻቸው ግን በሁሉም ነገር ውስጥ ቢሆን ያልተሰሰተ ፍቅርና መገኘትን የሰጡ እናቶች ወዲህ ወዲያ ሲሉ መመልከት ልብን ያሳምማል። ተስፋው ግን እንደነኚህ አይነት በጎ አድራጎት ስራዎች ናቸው። ከዛ ደግሞ መልሰን እንጽናናለን። እነኚህን ሴቶች እነኚህን ወላጆች ከነ ልጆቻቸውን የተቀበለው ይሄ ማዕከል እናመሰግናለን በጣም የምንለውም ደጋግመን ለዚሁ ነው። ልጆቻቸውን እንክብካቤ እያገኙ ፍቅር እየተሰጣቸው እየተመገቡ የሚያስፈልጋቸው ማህበራዊም አካላዊም ስነልቦናዊም የሕክምና ድጋፍ እየተደረገላቸው ጎን ለጎን ደግሞ ወላጆቻቸው እናቶቻቸው ፋይናንስ የሚያገኙበት አይምሯቸውን የሚያሳርፉበት እነሱም ሰርተው ገንዘብ ማግኘት የሚችሉበትን ማዕከል ኢትዮጵያ በብዛት ትፈልጋለች። ይሄን እያደረገ ነው። ግዙፍ ትልቅ ማዕከል ወደ መሆን እንደሚቀየርም እንተማመናለን። እኛ እዚህ መድረክ ላይ ከምናወራው ነገር በተጨማሪ ሁልጊዜም እንደነዚህ አይነት ፕሮግራሞች ሲዘጋጁ ራሳቸው የዚህ ማህበር ተጠቃሚ የሆኑ ወላጆች ደግሞ መጥተው አጠር አጠር ያለ ምስክርነት ሲሰጡ የበለጠ ለጉዳዩ ቅርብ እንሆናለን። በዚሁ መሰረት አቶ ይታየውን እንጋብዛለን። ፈጠን ብለው ወደ መድረክ እንዲመጡልን አቶ ይታየው፣ ወይዘሮ ሰሚራ፣ ወይዘሮ ሰንበቱና ወይዘሮ መጽናናት ከነሱ አንደበት የምንሰማው ነገር የበለጠ ይሄ ማህበር ማን ነው? ምን እያደረገ ነው? ለምንድን ነው ይሄንን ህልም በተግባር እውን አድርጎ እያሳየን ያለው የሚለውንም የሚነግረን ስለሆነ የጠራኋችሁ ወላጆች ፈጠን ብላችሁ ወደ መድረክ ብትመጡልኝ ደስ ይለኛል። ሰዓታችን በጣም እየሄደ ነው። ደጋግመን እንዳልነው ዘግየት ብለን ነው መርሃ ግብራችንን የጀመርነው። እሺ፣ ራሳቸውን ያስተዋውቁንና አጠር ያለ ምስክርነት እንዲሰጡ እንጠይቃለን።
አቤት፣ እኔ ስሜ አቶ ይታየው እባላለሁ። የረዴት ይታየው አባት ነኝ። እሷም አካል ጉዳተኛ ናት። እኔ እንደ እናት ሆኜ እንደ አባት ሆኜ ያሳደግኳት ልጅ ናት። ከሴቶች እህቶቼ ጋር ከእናቶቼ ጋር ሆኜ እኔ ቃጫ ስራ ነው የምሰራው። ያው እናትም ስለሌለ እኔው ነኝ አብሬ ከሴቶች ጋር የምሰራ። እዚህ ድርጅት ውስጥ መጀመሪያ ላመጣን ለሴቶችና ሕጻናት በጣም ምስጋናን አቀርባለሁ። ከያለንበት ለቅሞ ማን ችግርተኛ ነው፣ ማን ነው ችግር ያለበት ብሎ ወደ ትኩረት ለሲስተር አሳየች ማህበር ያመጣን ሴቶችና ሕጻናት ነው።
በጣም አመሰግነዋለሁ። ችግራችንን ተረድቶ ማለት ነው። አሁንም እዚህ ማህበር ላይ በጣም ተጠቃሚ እየሆን ነው። ሲያለቅሱ የነበሩ እናቶች ቤት ዘግተው ልጆቻችን እንዴት ጥለን ሄደን ነው የምንሰራ እያሉ ሲሉ የነበሩ፣ ዛሬ ግን አይናቸው ተገልጦ ልጆቻቸው እዚህ መቀመጫ ቦታ ተሰርቶላቸው፣ ተሰርቶልን ምግብ ተዘጋጅቶላቸው ደግሞ በጎን በኩል እነሱ እየሰሩ ኑሯቸውን እንዲያሸንፉ ተደርጓል። በጣም ነው የማመሰግነው። ስለዚህ ነገም ተነጎዳም ለልጆቻችን የሚሆን ተስፋ፣ ልጆቻችንን እንዲቀየሩ፣ ልጆቻችን ሕክምና ተሰርቶላቸው በጣም ትልቅ ደረጃ እንደምታደርስልን ትኩረት አሳየች እምነት አለኝ። ሁላችንም ተቀይረን ደግሞ እዚህ በጀመርነው ስራ፣ አሁን እኔ በተለያየ ስራ ላይ፣ በካፌ ስራዎች፣ በቃጫ ስራዎች፣ በፈትል ስራዎች፣ በእጅ ስራ ሁሉ በተለያየ ስራ በቃ ብዙ ሰው ነው አሁን እዚህ ጋር አገልግሎት እያገኘና ኑሮውን እያሸነፈ ያለው። አዎ ትክክል እንደተባለው ቅድም እኔ አሁን 7,000 ብር አግኝቻለሁ ባለፈው እና ብዙም አልሰራሁም። መለማመድ አለ። ተለማምደን የተበላሸ ዕቃ ብዙ ሲኖር ብዙ ዕቃ አበላሽተን ነው የለመድነው። ያ ሲሆን ወጪ በዛብኝ፣ ለምን አበላሻችሁ ብላ እንዳታውቁ፣ በርቱ። ይሄ የምትለምዱት ሙያ የትም ቦታ ብትሄዱ ለራሳችሁ ተከትሏችሁ የሚሄድ ሙያ ነው። ለጊዜው እኔ ጋር ትሰራላችሁ፣ ግን የሙያ ስራ ስለሰጠች ብቻ በጣም ተደስቻለሁ። የትም ቦታ ሄጄ የምሰራበት ድርጅት እንኳ ቦታ የትም ቦታ የሚያገለግለኝ ለእኔ የሚሆን ለልጆች የዳቦ መግዣ የሚሆን የሙያ ስራ ነው የሰጠች እና እዚህ የመጣችሁ የእናቶችን ደስታ የሲስተር አሳየችን ደስታ እንካፈላለን ብላችሁ የተለያየ ቦታ የመጣችሁ ሰዎች እንግዲህ የህግ አካልም ግለሰብም ስራውን ትቶ የመጣ ሁሉ በጣም ምስጋናን አቀርባለሁ። ለሲስተር አሳየች ብቻዋን ምንም አታደርገውም። እርዷት፣ አይዞሽ በሏት፣ እኛንም አይዟችሁ በሉን። እሷን አይዟችሁ ጣላችኋት እኛን ትልቅ ቦታ ልጆቻችንን ትልቅ ቦታ እንደምታደርስልን እምነት አለኝ። እናንተም ተጎኗ ሆናችሁ እንድትረዷት በጣም ጠይቃለሁ። በጣም ጥያቄን አቀርባለሁ። አመሰግናለሁ።
እናመሰግናለን አቶ ይታየው። ያው ምስክርነቱ እንዲህ በአደባባይ ሲገለጽ ደግሞ ብዙ የሚገባን ነገር ስላለ ነው። ለአባትነት ተስፋ ላለመቁረጥ፣ ኃላፊነትን ለሌሎች ጥሎ ላለመጥፋት አርአያ ለሆኑ ወንዶች ደግሞ በአደባባይ ሞራል መስጠት ያስፈልጋል። ወይዘሮ ሰሚራ እሺ። ያው አሁን እንደነኛ አይነት ወላጆች ከኑሮ ትግል ጋር ነው ያሉት። ከማውራቱ በላይ በተግባር የሚገለጸውን ነገር መጥተው የጎበኙ ሰዎች ያውቃሉ። እዚህ ማዕከል ምን ጥቅም አገኘሽ? ምን ማለት ትፈልጊያለሽ ስለዚህ ማዕከል?
እሺ፣ እኔ እሺ በመጀመሪያ ልጄ ያመዋልና ለዚህ ድርጅት በዚህ ድርጅት አንደኛዋ ድጋፍ ከተደረገላቸው አንደኛዋ እኔ ነኝ እና ልጄ ያመዋል፣ የልብ ህመም አለበት፣ አይኑን ያመዋል። ውጭ ሀገር ጥቁር አንበሳ ጽፈውለታል። ውጭ ሀገር ሂዶ እንዲታከም ልቡም የተወሳሰበ ነው የተባለው፣ ያመዋል። አሁንም የሚረዳው ካገኘ ሂዶ እንዲታከም ጽፎልኛል። የጥቁር አንበሳ ሐኪም ቤት የጥቁር አንበሳ ራሱ ማለት ነው ጽፈውልኛል። ውጭ ሀገር ሂዶ እንዲታከም እና ሲስተር አሳየች በዚህ ድርጅት ተጠቃሚ አድርገናለች። እዚህም ካፌው ጋር በባልትና ተደራጅተን እየሰራን ነው ያለነው እና ልጄንም እንዲታከም ሊፈልጋለሁኝ ተጽፎልኛል። ከጥቁር አንበሳ ህንድ ሀገር ነው ወስዳቸው አሳክሞ የተባልነው። ጆሮውም አይሰማም፣ መናገር አይችልም። የተወሳሰበ የልብ ህመም አለበት። እሱን ጥዬ ጎረቤት መጣል አልችልም። እኔው ይዤ ነው ያለሁት። እዚሁ አምጥቼ ነው ልጄንም ጥዬ አሁን አንገታችንን የደፋ ነው፣ አንገታችን ቀና አድርገናል። አልሐምዱሊላህ ሲስተር አሳየችንም አሁን ትኑሩልን። ድጋሚ የእናት ቤት ነው፣ በቃ ሁለተኛ የእናታችን ቤት ነው ያገኘ ነው። እኔ ነኝ የማውቀው ራሴን ራሴ ነኝ የማውቀው። ስፖንሰርም አግኝቻለሁ አድርጋኛለችም። ሲስተር አሳየት እድሜም ጤና ፈጣሪ የሚጠብቃትም ያቁማት። እሷን አቀና ያደረገችን።
የሰርተፍኬት እውቅና አበርክቶላችኋል። ማህበሩ በያላችሁበት ቢሮ በክብር ይመጣል። እዚህም ስለተገኛችሁ ከልብ እናመሰግናለን። ለነበረን ጊዜ በጣም እናመሰግናለን። አንድ ሰበር አጠር ያለ ዜና እንበለው ወይም ደግሞ መረጃ ይፋ ይደረጋል። ከዛ በፊት ግን እኔ እዚህ ጋር ሆኜ መናገር ያለብኝ አንድ መልእክት አለ። ቆንጆ ምሳ ተዘጋጅቷል። ካፌው መመረቁን ስራ መጀመሩን ማየት የምንችልበት ድግስ ተዘጋጅቷል። ሁላችሁም ተቋድሳችሁ ጥሩ ጊዜ ያሳልፋችሁ ወደ መጣችሁበት ትሄዳላችሁ። ከዛ በፊት ግን ሰበሩ ምንድን ነው የሚለውን ለሚመለከተው ሰው እሰጣለሁ።
አመሰግናለሁ። እንደምን አላችሁ? የሚገርም ሰበር ነው። ለእኔም ሰበር ነው የሆነው። ስለዚህ ለምን ለእናንተ ሰበር አላደርግም ብዬ ነው የመጣሁት። ከዚህ ቀጥሎ ምሳ ነው የሚኖረን። ከምሳ በፊት ሁሉ ጊዜ ምን አለ? ከምሳ በፊት የተለመደ appetizer ምናምን የሚባል ነገር አለ አይደለም? ይሄ የ appetizer ኦች ሁሉ appetizer የሆነ ሰበር ዜና ነው። እጅግ በጣም ደስ የሚል፣ በጣም የሚያኮራ፣ በእውነት በቃ እንኳንስ የዚህ ቦታ አካል ሆንኩ፣ እንኳንስ ለዚህ ቦታ contribute አረግኩ ብለን ዛሬ ሁላችንም ተነስተን ልባዊ ምስጋናችን እንድናቀርብ የሚያደርግ ሰበር ዜና ነው። ይሄ ዜና በሚገርም ሁኔታ የሚመለከተው የትኩረት ለሴቶች መስራችና executive director የሆነችውን ሲስተርን ነው። ሲስተር ማናት? አንዴ ሁላችሁ ሲስተር አሳየችን የሚመለከት ሰበር ዜና ነው ያለን። እባክሽ ሲስተር አንዴ ተነሽልኝ፣ ተነስተሽ ላውራ ይህንን ሰበር። የሚገርም ነው። ሲስተር በ August 31 2025 መቀመጫውን ዋሽንግተን ዲሲ ያደረገ የ African Community Service Award ተመራጭም አሸናፊ ሆናለች። ስለዚህ ይህንን ሰበር
አመሰግናለሁ። ለዚህ እግዚአብሔር አምላክ ክብሩን ይውሰድ። የረዳችሁኝን ያገዛችሁኝን በነበረኝ ውጣ ውረድ ሁሉ ከኔ ጋር ያላችሁ ሀገር ውስጥ ከሀገር ውጭ ያላችሁትን ሁሉ እጅግ አድርጌ አመሰግናለሁ። ይሄ ለእኔ energy ነው፣ የኔ ብቻ አይደለም። ከኔ ጋር ያሉ እናቶች ሲወጡ ሲገቡ የነበሩ staff ኦቼ፣ ቦርዶች፣ የትኩረት ቤተሰብና የትኩረት ጓዶች በሙሉ እንኳን ደስ አለን አብሬ ለማለት እፈልጋለሁ። ሁላችንም እንኳን ደስ አለን። እግዚአብሔር ይስጥልኝ። አመሰግናለሁ። ሁላችንም በክብር ወደ ተዘጋጀልን ምሳ እንድንሄድ እጋብዛለሁ። እግዚአብሔር ይስጥልኝ። ተባረኩ።